ለ21 ወራት የዘለቀው የእስራኤልና ሐማስ ጦርነት ቀን በቀን እየከፋ ንጹሐንንም እንደ ሰደድ እሳት እየበላ ነው። እስራኤል ጋዛ ላይ ከጨከነች ብትቆይም ከሰሞኑ እየወሰደችው ያለው እርምጃ ንጹሐንን የከፋ ሁኔታ ውስጥ ያስገባ መሆኑ በርካታ ሀገራትንም ያሳዘነ ሆኗል። ሐማስ በእስራኤል ላይ ድንገተኛ ጥቃት በከፈተበት ወቅት ከጎኗ የቆሙትና የሽብር ቡድን ተብሎ በምዕራባውያን የተፈረጀው ሐማስን ሲያወግዙ የነበሩት ወዳጆቿ ሳይቀር አሁን ጀርባቸውን እየሰጧት ይመስላል። ሐማስ ጥቃቱን በፈጸመበት ወቅት ለማውገዝ የፈጠኑት የዓለም ሀገራት አሁን በእስራኤል ላይ ፊታቸውን ከማዞር ባለፈ አፍ አውጥተው እስራኤል ሆይ በቃ እያሉ ነው። ለዚህ ደግሞ በትላንትናው ዕለት ታላላቆቹን ጨምሮ 25 የዓለም ሀገራት እስራኤል የዓለም አቀፍ ሕጎችን ልታከብር ይገባል ሲሉ በአንድነት ድምፃቸውን ያሰሙበትን የጋራ መግለጫ መጥቀስ ይቻላል። በሌላ በኩል ደግሞ የተባበሩት መንግስታት ድርጅት እንዲሁም የዓለም ምግብ ፕሮግራም እስራኤልን ያወገዙበትን መልእክትም አስተላልፈዋል። እስራኤል በአንጻሩ አነጋጋሪ ምላሽ መስጠቷም በርካቶችን ያስገረመ ጉዳይ ሆኗል። እነዚህንና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔያችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በአውሮፓውያኑ October 7 2023 ሐማስ የአላቅሳ ጎርፍ ዘመቻ ወይም Operation Al-Aqsa Flood ሲል በሰየመውና በእስራኤል ላይ በከፈተው ድንገተኛ ጥቃት የተጀመረው ጦርነት ጋዛን በሰው ደም የምትታጠብ አኬልዳማ አድርጓት ቀጥሏል። በወቅቱ እስራኤል ሀገር ሰላም ብላ ካንቀላፋችበት ሙሉ በሙሉ ሳትነቃ ገና በጠዋት ሐማስ ከ5000 በላይ ሚሳኤሎችን በመተኮስ በሰማይ፣ በምድርና በባህር የከፈተው የአላቅሳ ጎርፍ ዘመቻ ከ1200 በላይ ሰዎችን ሕይወት ቢቀጥፍም በቀናት ልዩነት ውስጥ ጎርፉ ወደ ጋዛ ዞሮ እልፎችን ማዕበል ሆኖ ወስዷል፣ እየወሰደም ይገኛል። በእርግጥ October 7 2023 ላይ ሐማስ ባቀነባበረው የአላቅሳ ጎርፍ ዘመቻ የተኮሳቸው ከ5000 በላይ ሚሳኤሎች ብቻ በእስራኤል Iron Dome መከላከያ ስርዓት ባይመከቱ ኖሮ ምናልባትም ዓለም ከእንቅልፉ ሲነቃ እስራኤል የምትባልን ሀገር ሙሉ በሙሉ ወድማ ሊያገኛት ይችል ነበር። ሆኖም ድንገተኛው ጥቃት ከ1200 በላይ በሚሆኑ ሰዎች ሞትና 250 በሚሆኑ ሰዎች አፈና ሊገታ ችሏል። እስራኤል ድንገተኛውን ጥቃት በመመከትና ጦርነቱን ከመከላከል ወደ ማጥቃት በማሸጋገር ለ21 ወራት ገፍታበታለች። ለ21 ወራትም ታንኮቿ የጋዛን ምድር በሚተፉት እሳት ያስጨንቃሉ። የጦር ጀቶቿ የጋዛ ሰማይን የራሳቸው በማድረግ ሕይወትን የሚነጥቁ ፈንጂዎችን ከላይ ወደ ታች እየተፉ ሕንፃዎችን ወደ ትቢያ ክምርነት ቀይረዋል። እናም አሁን የአላቅሳ ጎርፍ ዘመቻን የለኮሰው ሐማስ ሙሉ በሙሉ አይጥፋ እንጂ መዳከሙ ግን የአደባባይ ሚስጥር ከሆነ ውሎ አድሯል። ከ October 7ቱ ጥቃት እቅድ አውጪና የሐማስ አጠቃላይ መሪ ያህያ ሲንዋር እስከ ወንድሙ ሙሐመድ ሲንዋር፣ ከቀዶ ጥገና ሐኪሙ ሙሐመድ አልዛሃር እስከ ሐማስ ምክትል መሪው ካሊል አላህያ እንዲሁም ሌሎች አመራሮች ድረስ ቀስ በቀስ በእስራኤል ተገለዋል። በዚያ ሁሉ ጊዜም በርካታ ሀገራት ከእስራኤል ጎን ቆመው ሐማስን በማውገዝ እስራኤልን ራሷን ከአሸባሪው ሐማስ መከላከል አለባት ሲሉ ድጋፋቸውን ሲያሰሙ ነበር። አሁን ግን ከ2.1 እስከ 2.3 ሚሊዮን ሕዝብ በሚኖርበት ጋዛ ላይ እስራኤል እየወሰደች ያለው እርምጃ በእርዳታ ጠባቂ ንጹሐን ላይ ሳይቀር የጨከነ ሆኗልና ቀስ በቀስ ደጋፊ ሀገራት ከእስራኤል በተቃራኒው እንዲቆሙ እያደረገ ነው። ለዚህ ማሳያው ደግሞ 25 የሚሆኑ ሀገራት እስራኤል የዓለም አቀፍ ሕጎችን ልታከብር ይገባል ሲሉ ትላንት መግለጫ ሰጥተዋል። እነዚህ ሀገራት ከዚህ በፊት የእስራኤል ቀንደኛ ደጋፊዎች ናቸው የሚባሉትን እንደ እንግሊዝ፣ ፈረንሳይና ጣሊያን ያሉ ሀገራትን ጨምሮ አውስትራሊያ፣ ካናዳ፣ ጃፓን፣ ቤልጅየም፣ ዴንማርክ፣ ፖርቹጋል፣ ስሎቫኒያ፣ ስፔን፣ ስዊድን እንዲሁም ስዊዘርላንድ በውጭ ጉዳይ ሚኒስትሮቻቸው በኩል የእስራኤልና ሐማስ ጦርነት ያለምንም ቅድመ ሁኔታ እንዲቆም ጥሪ አቅርበዋል። እንዲህ አይነቱ እስራኤልን ጫና ውስጥ የሚያስገባ መግለጫ በ25 ሀገራት ሲሰጥ ባለፉት 21 ወራት ውስጥ ይህ የመጀመሪያው ነው። መግለጫው የወጣው ከፍተኛ ሕዝብ በሚኖርባት እንዲሁም በማዕከላዊ ጋዛ በምትገኘው ዴል አልባላህ ለመጀመሪያ ጊዜ እስራኤል ታንኮቿን በማስገባት ጥቃት በፈጸመችበት ዕለት ነው። 25 የሚሆኑት ሀገራት እስራኤል ጋዛን በከበባ በመያዝና በሚደረጉ ሰብአዊ ድጋፎች ላይም ክልከላ በማድረግ drip feeding ወይም የጠብታ ምገባን በመተግበር ሰብአዊ ቀውሱን እያባባሰች ነው ሲሉ ወንጅለዋል። ከዚህ ባለፈም ሀገራቱ ኢሰብአዊ በሆነ መንገድ እስራኤል ንጹሐንን እየገደለች ነው፣ የምትገድላቸውም ረሃባቸውን ለማስታገስ እርዳታ የሚሹ ንጹሐንን ነው ሲሉ ያለወትሯቸው እስራኤልን ኮንነዋል። ለዚህ ደግሞ ሀገራቱ የሚያነሱት እስካሁን ከ800 በላይ ምግብ ፈላጊ ንጹሐን ዜጎች መገደላቸውንና ከትላንት በስቲያ ብቻ 80 ንጹሐን በጥቃቱ ሕይወታቸውን ማጣታቸውን ዋቢ በማድረግ ነው። ከዚህ ባሻገርም ሀገራቱ እስራኤል በጋዛ የሚኖሩ ፍልስጤማውያንን ወደ ሌላ ሶስተኛ ሀገር በማሸጋገር ለማስፈር አሊያም ወደ ግብጽ ድንበር አቅራቢያ እንዲሸሹ በማድረግ በራፋህ የሰብአዊ ድጋፍ ከተማ ወይም በእነርሱ አጠራር humanitarian city ለማቋቋም ያቀደችው እቅድ ዜጎችን ከቀያቸው አስገድዶ የማስወጣት አካሄድ በመሆኑ ዓለም አቀፉን ሕግም የሚጥስ ነው ሲሉ አውግዘዋል። 25ቱ ሀገራት ይህንን መሰሉን መልእክት ለእስራኤልና ሐማስ አለፍ ሲልም ለቀሪው ዓለም ባስተላለፉበት በትላንትናው ዕለት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በቃል አቀባያቸው ስቴፋኒ ዱጃሪክ በኩል ሰዎችን በሕይወት እንዲቆዩ እያደረገ ያለው የመጨረሻው አማራጭ አሁን እየተመናመነ ነው ብለዋል። ቃል አቀባዩ አክለውም ዋና ጸሐፊው ከሰኞ ዕለት ጀምሮ በዴር አልባላህ የሚገኙ ሰዎች ቀያቸውን ለቀው እንዲሄዱ እስራኤል ማዘዟን፣ ምግብ ለማግኘት በሚጥሩ ሰዎች ላይ የሚፈጸመውን ግድያና የአካል ጉዳት በእጅጉ አውግዘዋል ባይ ጉዳዩን ያወገዘ ሲሆን ከ25 ሀገራትና ከተመድ ውግዘት ጋር ተዳምሮ እስራኤል አካሄዷን እንድትፈትሽና የበለጠ ላለመወገዝ ስትልም ጥቃቷን እንድትገታ ብሎም ወደ ድርድር እንድትመጣ ለማድረግ አዎንታዊ ሚና ሊኖረው ይችላል እየተባለ ይገኛል። ሆኖም እስራኤል በተለይም እንግሊዝ፣ ፈረንሳይ፣ ጣሊያንና በአጠቃላይ 25 ሀገራት ያቀረቡትን መግለጫ ከእውነታው ጋር ግንኙነት የሌለው ነው ስትል አጣጥላለች። ሀገሪቱ ራሷን ፈትሻ አካሄዷን ከማስተካከል ይልቅ የቀረበውን ጥሪ ውግዘትና ወቀሳ ከምንም ሳትቆጥር ከማጣጣል ባሻገር ድርድር እየተካሄደ ባለበት በዚህ ወቅት እንዲህ አይነቱን መግለጫ ማውጣት ተገቢነት የለውም ስትል 25ቱን ሀገራት መወንጀሏ እያነጋገረ ይገኛል። ከዚህ በተጨማሪም እስራኤል በሁለቱም በኩል ማለትም በጋዛም በእስራኤልም ያለው ሕዝብ እንዲሰቃይ ያደረገው ሐማስ እንጂ እኔ አይደለውም ስትል ገልጻለች። እንዲያም ሆኖ እስራኤል በአንድ በኩል በኳታር ከሐማስ ጋር እየተደራደረች፣ በሌላ በኩል ደግሞ በዴር አልባላህ ከእግረኛ ጦር በተጨማሪ የአየር ኃይሏንም አሰማርታ ጥቃት እየፈጸመች ትገኛለች። 25ቱ ሀገራት ደግሞ እስራኤልና ሐማስ ያለምንም ቅድመ ሁኔታ ጦርነቱን ያቁሙ፣ ሐማስ በእጁ ከሚገኙት 50 ታጋቾች መካከል በሕይወት አሉ የሚባሉትን 20 ታጋቾች በፍጥነት ይልቀቅ ሲሉ ጥሪ እያቀረቡ ይገኛሉ። ይህ በእንዲህ እንዳለ የእስራኤል ቀኝ እጅ የሆነችው አሜሪካ ግን እስካሁን በዝምታ ተሸብባለች። በሌላ በኩል ደግሞ ጥሪውን ያቀረቡት 25ቱ ሀገራት በቀጣይ ምን አይነት እርምጃ ሊወስዱ ይችላሉ? ወይስ እስራኤል ጥሪውን ተቀብላ የተኩስ አቁም ስምምነት ልታደርግ ትችላለች ወይ የሚለው በጊዜ የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ አናዶሉ እንዲሁም ሮይተርስን በዋቢነት ተጠቅመናል።